እሺ ውድና የተከበራችሁ ተማሪዎች፣ ያው እንዳልኳችሁ logic እና psychology ቅድሚያ እንጨርሳለን ብለናል። So ከባለፈው ቀጥለን እናያለን ማለት ነው። Any ጥያቄ ካላችሁ የትኛውም ጥያቄ you can ask me፣ መጠየቅ ትችላላችሁ። Okay፣ እስቲ ስለ ባለፈው ያነሳናቸው old school of psychology ብለን ማለት እንችላለን። ዛሬ ደግሞ modern perspective in psychology ወይም ደግሞ modern school of psychology የሚሉትን እነሱን እናያለን። እነሱን ከማየታችን በፊት ግን የግድ ማወቅ ያለባችሁ ነገራቶች አሉ። እነሱ ማወቅ ይጠበቅባችኋል ማለት ነው። ምንድናቸው ማወቅ ያለባችሁ? ባለፈው ያየናቸው እነ structuralism ዋና መስራቹ ማን ነው? Found ያደረገው እነ መርሳት የሌለባችሁ እነ ኤድዋርድ ቲችነር መርሳት የለባችሁም። እሱን ያስተማረው ደግሞ እነ ዊሊያም ውንት ወይም ደግሞ ዊሊያም ውንደት ብላችሁ ማንበብ ትችላላችሁ ብያችኋለሁ። እነዚህ ግለሰቦች እንዳትረሱ። Functionalism ምንድን ነው? Functionalism ማለት ምን ማለት ነው? It's about ምንድን ነው ብለናል? የ mind function ተግባሩ ምን ላይ ነው? ዋና structural ሳይሆን፣ structural part of mind ሳይሆን mind በራሱ function ኑ ምንድን ነው የሚለው ነው የሚያጠናልን። ሌላው ደግሞ Gestalt psychology ወይም ደግሞ Gestalt ብላችሁ መውሰድ ትችላላችሁ። እሱስ ሀሳብ ምን ነበር? Whole greater than sum ያልነውን ከ structuralism concept ወጣ ያለ ማለት ነው። It's not only about ምንድነው ይሄ mind ን made ስላደረጉት ወይም ደግሞ make up ስላደረጉት ነገራቶች ሳይሆን አእምሯችን ነገራቶች ሲያስብ as a whole ነው እንጂ እነዛ ትናንሽ ነገራቶች sensation፣ feeling ምናምን ስላልነው ስለነዛ ጥቃቅን ነገራቶች አይደለም focus ማድረግ ያለብን ይላል ብለናል። ሌላኛው ደግሞ መርሳት የሌለባችሁ ከነዛ ውስጥ ባለፈ ካየናቸው behaviorism ምንድን ነው? የእነሱስ ሀሳብ concept ኡ ምንድን ነው? It's observable፣ measure ልናደርገው የምንችለው ነገር psychology focus የሚያደርገው ያ ነው። Because it's scientific በሆነ way ነው study ማድረግ ያለብን። Because እነዛ ነገራቶች scientifically ለመረዳት it will be difficult፣ በጣም አስቸጋሪ ይሆናሉ። Because internal part ላይ ነው ያሉት። Observe አድርገን ላብራቶሪ አስገብተን ወይም ደግሞ experiment መስራት አንችልም። Because አእምሯችን ውስጥ የሚደረጉ ነገራቶች ስለሆኑ ማለት ነው። ላይ ላይ ያየናቸው ሶስቱ concept ኦች። ነገር ግን behaviorism ዋና observable የሆነ behavior ነው፣ ልናየው ልንጨብጠው የምንችለው ነገር ነው። Psychology focus ማድረግ ያለበት ወይም ደግሞ ማጥናት ያለበት ስለዛ ነገር ነው ነው የሚሉት። ሌላው ደግሞ እንዴት የሰዎች environment በሰዎች behavior ላይ influence ያደርጋል፣ ተጽዕኖ ሊያመጣ ይችላል። Environment ኡ ለምሳሌ እናንተ ስትሸለሙ ሊሆን ይችላል። አንድ ተማሪ ሲሸለም ከ environment ኡ ከሚያየው ነገር behavior ኡን change ያደርጋል። ምንድነው behavior ኡ change የሚያደርገው? ያንን ሽልማት አይቶ ተማሪው በደንብ ሊያጠና ይችላል። አንድ ልጅ፣ ህፃን ልጅ ሲመታ፣ አጥፍቶ ሲመታ ያንን behavior እያደረገው የነበረው ነገር እየቀነሰ ይመጣል ማለት ነው። So እነዛ environment በ behavior ላይ ያለው ተጽዕኖ ምንድን ነው የሚለውን የሚዳስስልን ነው ማለት ነው። So ማን ነበር? ሌላው ደግሞ psychoanalysis ወይም ደግሞ ሲግመንድ ፍራውድ ያጠናው፣ ይሄ ደግሞ አሁንም ድረስ ያለ concept ነው። ይህንንም መርሳት የለባችሁም። ይሄ ሰውየውን ስም ሲግመንድ ፍራውድ የሚለውን መርሳት የለባችሁም። በዋናነት found ያደረገው ይህ ግለሰብ ስለሆነ ማለት ነው። ይሄኛው mainly ደግሞ በጣም ልዩ የሚያደርገው still concept ኡ ያለ ማለት ነው። በትንሹም ቢሆን በ psychodynamics በ modern school of psychology አሁን እናየዋለን ወደታች ያለ concept ነው። So ምንድነው ይሄኛው ከሌሎቹ ልዩ የሚያደርገው? Unconscious የሆነ mind ኣችን ማለትም ከንቃተ ህሊናችን ውጪ ነገራቶች እናከናውናለን። አንዳንዴ ነገራቶች ሳትፈልጉ፣ ሳታስቡ፣ ቆም ብላችሁ ለማድረግ ሳትፈልጉ የምታደርጓቸው አክሽኖች አሉ። ሌላ ዓለም ላይ የምትገቡበት ማለት ነው። እኛ ከምናስበው አእምሯችን ውጭ ማለት ነው። So ያ ደግሞ unconscious mind እንለዋለን። Conscious mind ማለት በንቃተ ህሊናችን ውስጥ የምናደርጋቸው ተግባራቶች ፈልገናቸው፣ አስበንባቸው፣ አቅደንባቸው የምናደርጋቸው ነገራቶች we call it conscious mind ኣችን ላይ based አድርገን ነው እነዛ ነገራቶች የምንሰራው። ነገር ግን unconscious mind ሲሆን አንዳንዴ አስቡት፣ እናንተ ሳትፈልጉ ኳስ ልትመቱ ትችላላችሁ። እናንተ አስባችሁት አይደለም፣ conscious mind ኣችሁ ላይ መምታት ፈልጋችሁ አይደለም። ሳትፈልጉ እነዛን ነገራቶች ልትመቱ ትችላላችሁ፣ ወይም ኳሱን ልትመቱ ትችላላችሁ። ለምሳሌ እኔን መጥራት ፈልጋችሁ ሌላ ሰው ልትጠሩ ትችላላችሁ። ከአእምሯችሁ ውጪ ማለት ነው። We call it unconscious mind። So unconscious mind ምን አይነት ተጽዕኖ ያመጣል በጤናችን ላይ? Because ሲግመንድ ፍራውድ እንዳልኳችሁ የተለያዩ ታካሚዎች ወደሱ ጋር ሲመጡ ምንም አይነት የሚመለከተው ህመም የለም። ያንን ህመም ሲያጣ Unconscious mind ኣችን እየቆየ የምንፈልጋቸው ምኞቶች፣ passion ኖች፣ guilty secrets ምንድነው ይሄ የጥፋተኝነት ስሜት፣ እነዚህ ነገራቶች ተደማምረው እኛ ላይ influence ያመጣሉ። እየቆዩ እኛ ባንፈልጋቸው፣ ማሰብ ባንፈልግ እንኳን እየቆዩ እኛ ጤና ላይ እክል ችግር ያመጣሉ ብሎ ይላል። ማን ነው? ሲግመንድ ፍሮይድ ማለት ነው። So physically ብቻ አይደለም psychology፣ so psychology ከዛ የራቀ ነገር ነው ብሎ ነው የሚያስበው። I think ተግባብተናል ብዬ አስባለሁ። Clear ነው። So እነዚህ ነገራቶች አሁን ማወቅ አለባችሁ ብዬ የምላችሁ ምን መሰላችሁ? በምንድን ነው የሚለያዩት እነዚህ? አሁን አምስቱን ጠርተናል። እነ structuralism፣ functionalism፣ behaviorism፣ psychoanalysis ምናምን ያልናቸው የነ Gestalt theory ምንድነው ልዩ የሚያደርጋቸው ወይም አንዱ ከአንዱ የሚለየው በምንድን ነው? Basically እነሱ በሶስት concept ኦች ይለያያሉ። Their object of study ወይም ደግሞ የሚያጠኑበት way። ለምሳሌ ምን ብለናል? Conscious mind ላይ based አድርገው ለምሳሌ እነማን ናቸው? እነ Gestalt theory conscious mind ላይ based አድርጎ ነው። Unconscious mind ደግሞ እንዳየነው አምስተኛ ላይ ያየነው psychoanalysis based አድርጎ ነው። ሌላው ደግሞ overt behavior፣ behaviorism ደግሞ measurable በምናደርገው ነገር ነው more psychology ሊያጠና የሚገባው፣ because experiment ሰርተን ልናጠናው የምንችለው ሳይንስ ስለሆነ scientific በሆነ way ነው መረዳት ያለብን የሚል theory ነው። So በዚህ ልዩ ያደርጋቸዋል። Gestalt theory is based on conscious mind and psychoanalysis based on unconscious mind, and overt behavior ደግሞ የምናየው measurable ልናደርገው ደግሞ behaviorism theory ነው ማለት ነው። So እነዚህ በዚህ በ study ደግሞ በዚህ concept ይለያሉ ማለት ነው እነዚህ ሶስቶቹ። ሌላው ደግሞ ጎላቸው ራሱ የተለያየ ነው። እዚህ PowerPoint ኡ ላይ ስለሌለ ነው። PowerPoint ኡ ግራ እንዳትጋቡ። In their goal፣ goal ኣቸው የተለያየ ነው የሁሉም። አንደኛው component of mind ነው study የሚያደርገው። Structuralism እንዳየነው it's about image, it's about feeling, it's about sensation. What about the others? ሌላኛው ደግሞ behaviorism, it's about observing the effect of environment on behavior. የምናየው environment ላይ observe የምናደርጋቸው ነገራቶች፣ የምንመለከታቸው ድርጊቶች behavior ኣችንን እንዴት ነው affect ሊያደርግ የሚችለው? So goal ኣቸው ራሱ የተለያየ ነው ማለት ነው። ሌላው ደግሞ method of their method ነው፣ የሚያጠኑበት ዘዴ ነው። አንደኛው introspection ይጠቀማል ብለናል። ማን ነው? Structuralism greatly በጣም የሚገርም ሀሳብ ነው፣ የሚደነቅ ሀሳብ ነው። Still concept ኡ still ያለ introspection የምንለው በዛ ሰዓት ላይ እንዴት እንዳሰቡት ሁላ በሚገርም መልኩ ማለት ነው። Introspection እነ ውንደት ወይም ደግሞ እነ ውንች፣ እነ ኤድዋርድ ቲችነር የእነሱ concept ነበር። Based አድርገው ነው ከዚህ ሀሳብ ያንን about structuralism ነው psychology ብለው study ያደረጉት ማለት ነው። Study የሚያደርገው psychology about introspection ብለው ነው generally ስናየው። ሌላው ደግሞ observation ነው። Behaviorism ኦች ደግሞ የተጠቀሙት method ምንድነው? Observation ነው። ሰዎች psychology የምንለው ነገር observe አድርገን ልናደርገው የምንችለው፣ ልንጨብጠው፣ experiment ውስጥ መግባት ያለበት ነገር ነው ብለው ነው የሚያምኑት because science ስለሆነ ማለት ነው። ሌላኛው ደግሞ clinical case study ነው። የተጠቀመው method ምንድን ነው? Clinical case study ማን ነው? እስቲ ከአምስቶቹ እናንተ መልሱልኝ። 2 3 ሰከንድ ልስጣችሁ። አንድ፣ ሁለት፣ ሶስት። So clinical study ያልነው psychoanalysis ነው by ሲግመንድ ፍሮይድ ያልነው ማለት ነው። So እነዚህ ሶስቱ ልዩነቶች ብታውቋቸው it will be good ማለት ነው። እሺ፣ modern perspective in psychology። Modern perspective ማለት ከጊዜ በኋላ በቅርብ ጊዜያት ውስጥ ስለ psychology የተሰጡ፣ psychology ስለምን ማጥናት እንዳለበት የተሰጡ hint ኦች ናቸው። እነዛ old school of psychology ብላችሁ መውሰድ ትችላላችሁ። እነዚህ ግን በቅርብ ጊዜ የተነሱ concept ኦች፣ theory ዎች ናቸው። እንዳልኳችሁ psychology የምንለው ይህ ኮርስ በጣም የሚበዙበት ነው። እንደዚህ አይነቶች የተለያዩ ሀሳቦች ይንጸባረቃል። እጅግ በጣም በሚገርም መልኩ እያንዳንዱ chapter፣ ምናልባት chapter 2 ላይ ያን ያክል theory ዎች ላንመለከት እንችላለን። But chapter 3፣ chapter 4፣ chapter 5፣ chapter 5 motivation ነው። Chapter 4 I think forgetting ነው። Or chapter 3 ደግሞ ምንድነው ይሄ learning ምናምን ባዮሎጂ ላይ የተማራችሁት natural ኦች ማለት ነው። እነዚህ ላይ እጅግ በጣም theory ዎች የሚበዙ የሁሉንም theory የግድ መያዝ ይጠበቅባችኋል ማለት ነው። ፈተናችሁ እርግጠኛ ሆኜ የምነግራችሁ ማወቅ ያለባችሁ mid ኣችሁ ይህ chapter፣ አብዛኛው ግቢ ከ chapter 1 ነው የሚጠቃልለው። አንዳንድ ግቢ chapter 2 ም ሊጨምር ይችላል። ግን chapter 1 እና chapter 1 ላይ ከ75 ወይም ደግሞ 50 እስከ 75% የግድ ከዚህ chapter ነው ጥያቄዎች የሚወጡት ማለት ነው። የግድ ማወቅ ያለባችሁ እነዚህ አምስትና አሁን ወደ ስድስት perspective ኦች አሉ። Perspective ማለት እይታ ማለት ነው። የተለያዩ እይታዎች አሉ። So ወይም ደግሞ የተለያዩ theory ዎች ብላችሁ መውሰድ ትችላላችሁ አሉ። እነዚህን የግድ መለየት ይኖርባችኋል። ሁሉም concept ኦች ነው። አምስቱ ግዴታ ልዩነታችሁ እንዳይለያችሁ እርግጠኛ ነኝ። Structuralism component of mind ነው ብለናል። Functionalism is about function of mind። እነ Gestalt the whole greater than sum ያለው ነው። Behaviorism it's based on measurable የሆነ ነገር መሆን አለበት ነው study የሚያደርገው፣ psychology about that ነው ብለናል። ሌላኛው ደግሞ psychoanalysis ያለው ነው፣ በሲግመንድ ፍራውድ የተጠናው። ይሄ በልጅነታችን ያሳለፍናቸው ነገራቶች ሳናስባቸው እኛ ላይ ተጽዕኖ ሲያመጡ we call it psychoanalysis ላይ። So psychoanalysis አሁን ወደ ታችም ስለምናያቸው እስቲ እንቀጥል። Modern perspective of psychology, okay። Psychodynamic perspective። Psychodynamic perspective ኣቸው ምንድን ነው? It has its origins in Freud theory psychoanalysis, but many other psychodynamic theory exist. So original ይሄኛው የተጠናው psychoanalysis ላይ ካስታወሳችሁ ስሙን ቀይሮ ቢመጣም psychodynamic ቢባልም ለማጥናትም እጅግ ለመረዳትም ቀላል የሆነ concept ነው። Psychodynamic ለሕክምና በሕክምናውም ዘርፍ ሰዎች ለማከም እጅግ በቀላሉ ይረዳል። Psychoanalysis ትንሽ complex ያደርገዋል ማለት ነው፣ because unconscious mind ስለሆነ focus ያደረገው። ነገር ግን ለመጀመሪያ ጊዜ ይህ theory origin የተደረገው በፍሮይድ ነው ብለናል። Theory psychoanalysis በዚህ ላይ based ተደርጎ ተሻሽሎ modify ተደርጎ የመጣ ነው። ቅድም ላይ እንደነገርኳችሁ መርሳት የሌለባችሁ vanished ሆነዋል፣ ብዙ ጊዜ ጠፍተዋል። እነዛ ሶስቶቹ structuralism፣ functionalism and Gestalt theory፣ እነዚህ ሶስቶቹ concept አሁን ላይ ያን ያክል አንጠቀማቸውም። Behaviorism እና psychoanalysis still አሁን ድረስ እንጠቀማቸዋለን። Psychology ላይ ትልቅ influence መፍጠር ይችላሉ። እነዛ ሶስቶቹ ትልቅ ጥቅም አበርክተዋል። ነገር ግን አሁን ላይ concept ኦቹ ሶስቶቹ structuralism፣ functionalism and Gestalt እነዚህ ሶስቱ concept ኡ አሁን ላይ ጠፍተዋል ማለት በሚቻል መልኩ concept ኦቹ ብዙም ጊዜ ሳይኮሎጂስቶች አይጠቀሟቸውም። Anyways, it has origin Freud ነው ብለናል። Psychodynamics, don't forget፣ ይህንን ግለሰብ እንዳትረሱት። This perspective emphasizes the unconscious dynamic within individuals, such as inner forces, conflicts on instinctual energy. So ቅድም እንዳልኳችሁ psychoanalysis mainly base የሚያደርገው unconscious mind ላይ ነው ብለናል። በተመሳሳይ ይሄኛውም psychodynamics ላይ unconscious mind ኣችን ላይ ያለው ተጽዕኖ ማለት ነው። ምንድን ነው ካላችሁ ብዙ ጊዜ ይሄኛው focus የሚያደርገው ትኩረት የሚያደርገው የሰው ልጅ የውስጥ ኃይል ወይም ደግሞ በውስጥ ላይ ስለሚፈጠሩ የተለያዩ ግጭቶች ይፈጠራሉ እኛ ላይ ማለት ነው። So እነዛ ግጭቶች የሚፈጠሩ ግጭቶች ለምሳሌ id፣ ego፣ super ego ያልነው ማለት ነው ትላንትና። ለምሳሌ ego ላይ አንተ የሆነ ነገር ማድረግ ትፈልጉና ራሳችሁ አእምሮ ላይ ይሄን ነገር ላድርገው አላድርገው፣ ሰው ይመጣብኛል አይመጣብኝም ብላችሁ ራሳችሁ ላይ ግጭት ትፈጥራላችሁ እርስ በእርሳችሁ ማለት ነው። Super ego ደግሞ ይሄኛው አታደርገው፣ ብታደርገው ሰዎችን ልትጎዳ ትችላለህ ምናምን የሚለው እርስ በራሳችሁ ታስባላችሁ፣ ትጋጫላችሁ ከራሳችሁ። ወይም ደግሞ ውስጥ ላይ ያለ ኃይል ምንድን ነው? Energy፣ instinctual energy ወይም ደግሞ በተፈጥሮ ውስጣችን ላይ ስላለው energy focus አድርጎ የሚያብራራልን concept ነው ማለት ነው። Psychodynamic approach እነዚህ approach ኦች ነው mainly። እነዚህ ሶስት concept ኦች ወይም ደግሞ approach ኦች ከተረዳችሁ concept ኡን ተረዳችሁ ማለት ነው። በደንብ ላስረዳችሁ። The influence of unconscious mental behavior on everyday behavior. Don't forget, please. Unconscious mental behavior ምንድን ነው influence ኡ? Unconscious የሆኑ ወይም ደግሞ mental behavior ኣችን ለምሳሌ እናንተ ሳታስቡት ሰውን ልትፈነክቱ ትችላላችሁ። ሳትፈልጉት የሆነ ነገር ልታደርጉ ትችላላችሁ። So unconsciously በሆነ way አስባችሁበት ፈልጋችሁ ታስባችሁበት አቀዳችሁት የምታደርጉት ነገር አይደለም። ድንገት የምትወስኑት ውሳኔ አለ። ምንም conscious ያስባችሁበት እኮ አይደለም። ለምሳሌ እጃችሁ ስቶቭ ላይ ያደረጋችሁ እንበል፣ ወይም ደግሞ የሆነ ነገር ላይ ያደረጋችሁ ሳታስቡት የሆነ decision ወሰናችሁ። አስባችሁት አይደለም። ተግባብተናል። ፈልጋችሁ ታቅዳችሁበት አይደለም። ሳታስቡት ነው ያንን ነገር ያደረጋችሁ። So why the influence of that? ያ ነገር በ behavior ኣችን ላይ ወይም ደግሞ በየዕለቱ የምናሳየው ባህሪያችን ላይ ምን አይነት ተጽዕኖ ያመጣል? Unconscious የሆኑ Mental process ኦች በአእምሯችን ተደብቀው የቀሩ ሀሳቦች ምንድን ነው ትናንት ያላቸው ማሟላት የምንፈልጋቸው ሀሳቦች ነበሩ፣ ግን አላሳካናቸውም። ያንን ነገር even ማስታወስ ሁላ አንፈልግም፣ ግን ተደብቀው እኛ ላይ ትልቅ ተጽዕኖ ይፈጥራሉ፣ አእምሯችን ላይ ማለት ነው። In our brain ትልቅ የሆነ influence ይፈጥራሉ። So እነዛ influence ተደማምሮ behavior ላይ ትልቅ change ያመጣል ይላል ይሄ concept ማለት ነው። The other one, role of childhood experience. So በልጅነታችሁ በህፃንነታችሁ ያሳለፋችሁት life ያሳለፋችሁት ህይወት፣ life ስላችሁ ሌላ ነገር እንዳይመስላችሁ፣ ያሳለፋችሁት ህይወት ወይም ልማድ shaping adult personality፣ ትልቅ ከሆናችሁ በኋላ በራሳችሁ personality፣ ትንሽ personality የሚለው ነገር ያዙት። Character፣ behavior እና personality ምን አይነት ልዩነት አላቸው? ከነገረኝ ተማሪ 25 ብር ካርድ ይላክለታል። Personality፣ behavior በደንብ ላስረዳኝ ተማሪ፣ አይታችሁ ምናምን አይደለም። So personality ው ላይ ምን አይነት ተጽዕኖ ይኖረዋል? ለምሳሌ በልጅነታችሁ ከቤታችሁ ተገላችሁ ከሰው ላይ እንዳትቀላቀሉ ተደርጋችሁ ያደጋችሁ ልጆች ልትሆኑ ትችላላችሁ። ለምሳሌ እኛ ሰፈር ላይ የሆነ ልጅ አለ። በቃ ከኛ ጋር even መዋል ሁላ አይፈልግም። ግቢ ላይ ሰዎችን መላመድ አይፈልግም። ብቻውን ነው እንትን የሚለው፣ የሚማረው፣ class የሚመላለሰው፣ ሰዎች እንዲቀላቀሉት በጭራሽ አይፈልግም። So ትልቅ ለምንድን ነው? በልጅነቱ እናቱ ከቤት እንዲወጣ ስላላደረገችው ማለት ነው። ከቤተሰብ አባቱ እናቱ ከቤት እንዳይወጣ ስላደረጉት because of that reason ከሰዎች ጋር መግባባት ያቅታቸዋል። ስለዚህ በ childhood በልጅነታችሁ ያሳለፋችሁትን ልማድ ትልቅ ከሆናችሁ በኋላ የሚያመጣባችሁ ተጽዕኖ ላይ focus ያደረገ ነው ማለት ነው። ሌላው ደግሞ the role of intrapersonal conflict in determining human behavior. So በውስጣችን ላይ ያሉ የተለያዩ የሚፈጠሩ ግጭቶች እንዳልኳችሁ id፣ ego፣ super ego ትልቅ effect ያመጣሉ። የሰዎችን behavior ምን አይነት behavior ሊያሳዩ እንደሚችል በሰዎች behavior ላይ ትልቅ የሆነ ለውጥ ማምጣት ይችላሉ ነው። ለምሳሌ ቅድም እንዳልኳችሁ id፣ ego፣ super ego ያልኳችሁ ውስጣችሁ ላይ የሚፈጠር conflict ነው። ያ conflict ውስጣችሁ ላይ የሚፈጠር conflict የምታሳዩት behavior change ሊያደርገው ይችላል፣ ሊቀይረው ይችላል ነው። Because እነዛ ነገራቶች ሁሌ ግጭት ላይ ናችሁ፣ ልትረበሹ ትችላላችሁ፣ ልትናደዱ ትችላላችሁ በተፈጠረ ውስጣችሁ ላይ በተፈጠረ conflict አማካኝነት ማለት ነው። So በዛ conflict አማካኝነት የእናንተ behavior change ሊያደርግ ይችላል። በህፃንነታችሁ ያሳለፋችሁት ልማዶች በእናንተ behavior ላይ change ሊያደርግ ወይም ደግሞ የምታሳዩት behavior ላይ ትልቅ ተጽዕኖ መፍጠር ይችላል። በልጅነታችሁ የምታሳዩት ባህሪ ማለት ነው። ሌላው ደግሞ unconscious mind ላይ በጣም የተቀመጡ ማስታወስ የማንፈልጋቸው ነገራቶች፣ እነዛ ነገራቶች እየተደማመሩ የሆነ ሰዓት ላይ in our behavior ትልቅ የሆነ influence መፍጠር ይችላሉ ነው። Don't forget, concept ኡ ይሄ ነው። በጣም የሚገርመው ነገር Psychodynamics perspective try to dig below the surface of a person behavior to get into unconscious motive. So በጥልቀት ገብቶ የሰዎችን አእምሮ ለመረዳት ጥረት ያደርጋሉ። እነዚህ psychodynamic የምንላቸው ማለት ነው። Concept የመጣው ከ psychoanalysis ቢሆንም ከጊዜ በኋላ modify ስለተደረገ we call it psychodynamic። ስለዚህ የሰዎችን አእምሮ በጥልቀት ለመረዳት ቆፍረው ለመረዳት ይሞክራሉ። ከዚህም የተነሳ psychodynamic ራሳቸውን "We are the archaeologist of mind"፣ የሰዎች አእምሮ archaeologist ወይም ደግሞ የአእምሮ archaeologist ነን ብለው ነው የሚያምኑት። Don't forget ይህንን concept ራሱን ካላሞገሱ። ስለዚህ እኛ ምንድነን? የአእምሮ archaeologist ኦች ነን። Archaeologist የሚባሉት ታውቃላችሁ፣ ቅሪቶች፣ አጥንቶች ምናምን ላይ እየተመራመሩ በጣም ጥልቅ የሆነ ምርምር የሚያደርጉ ሰዎች ናቸው archaeologist የምንላቸው። So እኛ ደግሞ የአእምሮ archaeologist ኦች ነን፣ በደንብ ለመረዳት የሞከርን ሰዎች ነን ብለው ያምናሉ። Okay, behavioral perspective ምን ማለት ነው? It emphasizes the role of learning experience play in shaping the behavior of an organism. ይሄ ደግሞ behavioral perspective ባለፈው ያየነው ነው። ምንም የተለየ ነገር የለውም። Role of learning experience play in shaping behavior. So ከጊዜ በኋላ የምትማሩት ነገራቶች አሉ። ከተለያዩ ሰዎች እየተማራችሁት ከውጭ የምታዩት behavior ይኖራል። So based on that behavior ወይም ደግሞ ከተማራችሁት አንጻር ወይም ደግሞ ማህበረሰቡ ካስተማራችሁ ነገር ተነስታችሁ ምን ልታደርጉ ትችላላችሁ? Behavior ኣችሁ change ሊያደርግ ይችላል። Because ከጊዜ ሂደት በኋላ የተለያዩ ነገሮች ትማራላችሁ። Because of that ደግሞ የእናንተ behavior ይቀየራል ነው የሚሉት። ሁሉንም እዚህ ጋር ግራ እንዳትጋቡ። አብዛኛው concept የሰዎች behavior እንዴት change ሊያደርግ ይችላል፣ ከጊዜ በኋላ እንዴት ሊቀየር ይችላል የሚል concept ነው ማለት ነው። So ከዛኛው ባለፈው ካየነው ምንም የተለየ ነገር አለ የምትሉት ነገር የለውም። ተመሳሳይ ነው። በትንሹ ነው modify የተደረገው። So ውጭ ላይ የምናያቸው ነገራቶች እንዴት ነው our behavior ላይ influence መፍጠር የሚችሉት? ይኸው it's concerned how environment affect person's action. So የሰዎችን ድርጊት፣ የሰዎችን action ውጭ ላይ environment ኡ ላይ የሚመለከቱት ነገር እንዴት ነው effect ሊያመጣ የሚችለው? ለምሳሌ affect ሊያደርጋቸው የሚችለው፣ ለምሳሌ ውጭ ላይ የሆነ ልጅ ሁሌ ቁማር ይጫወታል እንበል። So ቤተሰቦቹ እሱ ቁማር ሲጫወት አይተው ይመቱታል። ከ environment ኡ በሚያየው ነገር ማለት ነው። Environment ስትባሉ አካባቢ ብላችሁ አታስቡ። ከማህበረሰቡ ከቤተሰብ ሲገረፍ ሲመታ ያንን ድርጊት ያቆማል። Behavior ኡን ይቀይራል። ቁማር መጫወቱን እያቆመ እያቆመ ይመጣል። ወይም ደግሞ አንድ በጣም ጎበዝ የሆነ ተማሪ እያበረታታችሁት አንደኛ፣ ሁለተኛ ወይም ደግሞ አራተኛ ሲወጣ፣ አራተኛ የወጣ ሸለማችሁት። ያን ይሄ chapter 3 ላይ በደንብ የምናየው ነው። So ስትሸልሙት ያንን behavior ኡ እየቀየረ ይመጣል። አሀ ሽልማት አለው ብሎ በደንብ ማጥናት ይጀምራል። ሶስት እየወጣ፣ ሁለት እየወጣ፣ አንድ እየወጣ ይመጣል። So environment ኡ እንዴት ነው affect ሊያደርጋቸው የሚችለው ሰዎችን፣ ድርጊታቸው ላይ እንዴት ነው affect ሊያደርግ ይችላል? ይሄ ሌላኛው concept ነው። Behaviorist focus on environmental condition። Behaviorist ኦች focus የሚያደርጉት environmental condition፣ example reward, punishment። Reward ላይ punishment ላይ focus ያደርጋሉ። ምንድነው reward? ምንድነው punishment? Chapter 3 ላይ በደንብ እናየዋለን። ለምሳሌ አሁን እንዳልኳችሁ reward ማለት ሽልማት ነው። ለልጁ ስታበረታቱት፣ ስትሸልሙት ያንን ነገር እያሻሻለ እያሻሻለ ሁሌ እያደረገው ይመጣል። ማጥናቱን ጎበዝ መሆኑን እየቀጠለ ይመጣል። Punishment ደግሞ እናንተ ሳትፈልጉት፣ punishment ኡ positive ም negative ሊሆን ይችላል። ምንድነው positive negative? ወደፊት chapter 3 ላይ እናየዋለን። ቅድም እንዳልኳችሁ negative punishment ልጁን ስትደበድቡት፣ ስትመቱት፣ ተግባባን፣ ያንን ባህሪ እየቀነሰ እየቀነሰ ይመጣል። So that maintain or discourage specific behavior፣ የሆነን behavior እንዲያሻሽል ሊሆን ይችላል፣ ወይም ደግሞ discourage ከ behavior ኡ ከሚያሳየው ባህሪ እንዲያቆም ስታደርጉት ያንን behavior ኡ change ሊያደርግ ይችላል ማለት ነው። So በ environment ኡ condition አማካኝነት የሆነን behavior ሊጨምር ይችላል። ያንን የሚያደርገው ድርጊት ማድረጉ ሊቀጥል ይችላል፣ እያሻሻለም ሊመጣ ይችላል። ወይም ደግሞ ያንን behavior ሙሉ ለሙሉ ሊያቋርጥ ሊተወው ይችላል። ቁማር ቤት መሄዱ ሙሉ ለሙሉ እንዳቋረጠው ልጁ ደግሞ ማንበቡ እየጨመረ ይመጣል ማለት ነው። So base ያደረጉት ይህንን ነው። ሌላ ደግሞ በጣም ደስ የሚል concept አለ፣ black box approach in psychology, because it treats the mind as less useful in understanding human behavior and focus on what goes into and out the box but not the process that take place inside. ይህንን በደንብ ተረዱት። ተመልከቱ። የሆነ ጥቁር box አለ ወይም ደግሞ ጥቁር ሳጥን ነገር አለ የሆነ ወይም ደግሞ ጥቁር ነገር አለ፣ ግን ውስጥ ላይ የሆነ ድርጊት አለ። Just ሳጥን ብላችሁ ውሰዱት። እዛ ሳጥን ውስጥ ምንም ከውጭ ወደ ውስጥ አይታይም። ከውጭ ወደ ውስጥ አይታይም፣ because ጥቁር ነው። ያንን ነገር መመልከት አትችሉም። ስለዚህ ውስጥ ላይ ምን እየተደረገ እንዳለ እናንተ ማወቅ አትችሉም። ትችላላችሁ? አትችሉም። ግን ከውስጥ የሚወጣው ነገር መመልከት ትችላላችሁ። ከውጭ የሚገባውም ነገር መመልከት ትችላላችሁ። ተግባብተናል። ወደ box ኡ የሚገባው የሚወጣው ነገር መመልከት ትችላላችሁ። እዛ ውስጥ ግን ምን እንደሚካሄድ ማወቅ አትችሉም። አያችሁ፣ concept ኡን ተረዱት። Not study about mind። ስለዚህ ጭንቅላታችን ውስጥ ላይ አእምሯችን ውስጥ ላይ ምን እንደሚደረግ ማወቅ አንችልም። ስለዚህ ሌሎች ስለ mind ምናምን የሚሉት concept ኦች ተቀባይነት የሌላቸው ነገራቶች ናቸው። Black box ያላችሁ ለዛ ነው። እዛ ጥቁር box ላይ ምን እንደሚደረግ እንደማታውቁት ሁላ mind ላይ ወይም ደግሞ mind ኣችን ላይ ምን እንደሚከናወን ማወቅ አይቻልም። ስለዚህ የሚገባውና የሚወጣው ነገር ደግሞ ምንድን ነው ከዛ ነገር? So አሁን ለምሳሌ ወደ አእምሯችን ወይም ደግሞ ወደ አእምሯችን የሚገባው ነገር ማወቅ ትችላላችሁ፣ የሚወጣው ማወቅ ትችላላችሁ። ለምሳሌ ልጁ ስንሸልመው፣ ተግባባና? ልጁ ስንሸልመው ያንን ደብተር ወይም የሆነ ነገር ሸለምነው። So ስንሸልመው ወደ አእምሯችን እናስገባለን። Okay ሽልማት አለ እንዴ የሚለውን ሐሳብ ወደ አእምሯችን ይገባል። ከዛ በኋላ output ደግሞ አለ። ቀጣይ ላይ እያሻሻለ እየተማረ ልጁ ይመጣል።
ተግባባና? እያጠና የተሻለ እየተረዳ ነገራቶች ማጥናቱን ይቀጥላል። So የምንመለከተው output ነው። ልጁ ያንን behavior ኡ እያሻሻለ እንደሆነ እንመለከታለን። So output እና input ያላችሁ ያንን ነው። ነገር ግን እዛ ውስጥ ላይ mind ውስጥ ላይ ምን እንደሚከናወን by any means ማወቅ አንችልም ነው የሚሉት። So ተግባብተናል ብዬ አስባለሁ። Mind ኣችን ውስጥ የሚገባው ነገር ማወቅ እንችላለን። ለምሳሌ ልጁ ሲሸለም ምናምን ምን ይረዳል? ሲሸለም okay እየተሸለምኩኝ ነው ይላል። So ከ mind ኡ የሚያስወጣውስ ነገር ምንድን ነው? ወይም ደግሞ output ኣችን ምንድን ነው? ልጁ behavior ኡን እያሻሻለ መምጣቱ ነዋ። እያሻሻለ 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 ሲመጣ የምንመለከተው ነገር ነው። በቃ ልጁ behavior ኡን change እያደረገ ነው። ያንን ነገር ሲመለከት ማለት ነው። ሽልማቱ reward ኡ ሲመለከት ግን አእምሮ ውስጥ ላይ ደግሞ ምን እንደሚከናወን ማወቅ አንችልም። ተግባብተናል ብዬ አስባለሁ። This means behavior are only interested in the effect of environment input on behavior and output, but not in process inside the box. So አእምሯችን ውስጥ ላይ ምን እንደሚከናወን በእርግጥ ማወቅ አንችልም። ነገር ግን input ኡና output ኡ መለየት እንችላለን፣ ማወቅ እንችላለን። Input ኡ ምንድነው? ልጁ ሽልማቱ ማለት ነው። Okay ብሎ ይረዳል፣ ያንን ነገር accept ያደርጋል። Output ደግሞ የእሱ ነገር እያሻሻለ መምጣቱ፣ ትምህርቱ ላይ መምጣቱ output ነው፣ ከሱ የሚወጣ የሚታየው ነገር ማለት ነው። So input ኡና output ኡ ለይተናል ማለት ነው። So reward ኡ input ብለን መውሰድ እንችላለን። Output ኡ ደግሞ እያሻሻለ መምጣቱ፣ የተሻለ behavior ማሳየቱ we call it output ማለት ነው። Okay, እንቀጥል። So ይሄኛው mainly based ያደረገው ምንድነው? የሰዎችን behavior ሊቀይረው የሚችለው የ environment effect ነው ባጭሩ። Humanistic perspective፣ ይሄ ደግሞ personality chapter 6 ላይ በደንብ የምናየው ነው። Human behavior is not determined by either conscious dynamics or the environment። አያችሁ፣ ሁሉም ተቃራኒ ማለት ትችላላችሁ። የምታዩት ሳይኮሎጂ ላይ ብያችኋለሁ። አንዱ ከአንዱ በጣም ሊጋጭ ይችላል። በተለይ forgetting theory ላይ እጅግ በጣም ብዙ theory ዎች አሉ። ሁሉም ግን ምንድናቸው? የተለያዩ concept ኦች ናቸው። Even መጽሐፋችሁ ራሱ ቢያሳጥረው ማለት ነው። Human behavior determine ማድረግ አንችልም። በ conscious ም ይሁን dynamic ወይም ደግሞ በ environment፣ በ unconscious dynamic ይሁን በ environment የሰዎችን behavior determine ማድረግ አንችልም። Environment ኡ ጥሩ ሆነ መጥፎ ሆነ፣ ተመቸው አልተመቸው ምንም behavior ላይ ተጽዕኖ የለውም። Unconscious ያልነው ማስታወስ የማይፈልጋቸው ነገራቶች፣ childhood ላይ ያሳለፋቸው፣ በህፃንነታቸው ያሳለፋቸው ነገራቶች፣ የተለያዩ የተመሰቃቀለ ህይወት አሳልፈው እንኳን ያንን ነገር ረስቶት ቢሆን እንኳን ድብቆ አእምሯችን ክፍል ላይ ተደብቆ ይቆያል ብለናል። So behavior ይሄን ነገር ሊቀይረው አይችልም። Behavior ላይ እነዚህ ነገራቶች ምንም ተጽዕኖ የላቸውም። According to humanistic perspective, don't forget. Rather, it emphasizes the uniqueness of human beings። አያችኋ፣ ሰዎችን ልዩ ሊያደርጋቸው የሚችለው ነገር ላይ ነው focus ያደረገው። ሰዎች እንደ ሌሎች ፍጡራኖች ተራ ፍጡር አይደሉም፣ unique ናቸው ብለው ነው የሚያምኑት። And human value and subjective experience፣ ስለ ሰዎች ብቃት value ዋጋ የሚሰጥ theory ነው ማለት ነው። ይሄ ሰዎች ጥሩ ልሁን ከሚሉትም መጥፎ ምናምን የራሳቸው ውሳኔ ነው። It's not about the effect of environment, environmental effect is not only, it's not about unconscious mind. So የ unconscious mind እና የ environment ምናምን የምንለው ነገር አይደለም ነው። This perspective place greatest importance for individual free will። ይሄ ምናልባት ሲቪክ ላይ ጎበዝ የሆናችሁ ተማሪዎች ካንትስን ታስታውሳላችሁ። So ሰዎች የራሳቸው የፈለጉት ምርጫ አላቸው። ተግባባን። በጣም ደስ የሚል concept ነው። By the way, chapter 6 ላይ በደንብ አስረዳችኋለሁ። ይሄኛው perspective free will ነው። ሰዎች ነፃ ፈቃድ አላቸው። Environment ኡ ስላስገደዳቸው ጥሩ አይሆኑም። Environment ኡ ስላላስገደዳቸው መጥፎ አይሆኑም። ወይም ደግሞ unconscious mind ኣቸው ላይ የተደበቀው ነገር እነሱ ጥሩ መጥፎ ሊያደርጋቸው አይችልም። የራሳቸው ምርጫ ነው። ጥሩም ሊሆን የሚሉት ራሳቸው ነው። መጥፎ ሊሆን የሚሉት የራሳቸው ምርጫ ነው። ስለዚህ ሰዎች ለ individual ግለሰብ በተለይ አሁን ይሄ በተለይ ምንድነው ይሄ ካፒታሊዝምን በጣም የሚቃወሙ theory ዎች ናቸው። የነ ካንት theory ለሰው ልጅ በቃ innately good ነው፣ ጥሩ ፍጡር ነው፣ በራሱ ጊዜ ነው መጥፎ እየሆነ የሚመጣው ምናምን ብለው ነው የሚያምኑት። So የሰው ልጅ free will የራሱ ምርጫ እስካለው ድረስ ጥሩ መጥፎ የመሆን ምርጫው የማን ነው? የራሱ ነው። Not environmental effect አይደለም። ከሌሎቹ ከላይኛችሁ ካስታወሳችሁ እጅግ በጣም የተለያዩ ናቸው።
The goals of humanistic psychology was helping people to express themselves creatively and achieve the full potential or self-actualization, which means developing the human potential to its fullest. ምንድነው ዋና የ humanistic psychology goal ኦቹ ምንድነው? Helping people to express themselves creatively and achieve their full potential። የሰው ልጅ እንዴት ሙሉ ለሙሉ አቅሙን ተጠቅሞ ወደ self actualization ይደርሳል ነው። Self actualization መድረስ እጅግ በጣም ከባድ የሆነ ነገር ነው። ይሄ need ኡን አሟልቶ ቤቱን ራሱን በራሱን ማስተዳደር ችሎ love and belongingness አልፎ አልፎ ወደ self actualization ደረጃ ላይ እንዴት መድረስ ይችላል? Focus የሚያደርገው እዚህ ላይ ነው። Self actualization ላይ ደረሱ የሚባሉት እጅግ በጣም ትንሽ ሰዎች ናቸው። ማን ነው የ South Africa ው መሪ ኔልሰን ማንዴላ፣ የተወሰኑ ግለሰቦች ነው። እንደ አፍሪካ ብዙ ጊዜ የሚጠቀሱት self actualization ላይ ደርሷል የሚባለው ይህ ነው። Even መድረስ እንኳን አይቻልም የሚሉ አሉ። Self actualization መድረስ it's very difficult። ከሰዎች ሙሉ ለሙሉ ተገንጥላችሁ ራሳችሁን ችላችሁ በሰዎች ምንም አይነት ጥገኛ ሳትሆኑ ምናምን እዛ ላይ መድረስ እጅግ በጣም ከባድ ነው። Anyways የዚህኛው ዋና ሀሳብ ሰዎች እንዴት ወደ self actualization ይደርሳሉ ነው። ሰዎችን ማገዝ እዚህ ላይ መርዳት ነው የዚህኛው theory ዋና ሀሳብቱ ማለት ነው። So fully self actualization ማለት human potential ሙሉ ለሙሉ መጠቀም፣ ያላችሁን አቅም አሟጣችሁ መጠቀም call it self actualization። እኔ ደርሻለሁ እንዳትሉ። Cognitive perspective፣ ሌላኛው ደግሞ cognitive perspective, it emphasize what goes on in people heads, how people reason, remember, understand language, solve problem, explain experience and form beliefs. Don't forget. ይቺን ደግሞ እርግጠኛ ነኝ ታውቁታላችሁ። Cognitive perspective ባዮሎጂ የተማራችሁ ተማሪዎች I think insight learning ምናምን በተቀየረው መጽሐፍ መጨረሻ chapter ላይ ያለ concept ነው። እርግጠኛ ነኝ በአሁኑም ባዮሎጂ ተምራችሁታል ብዬ አስባለሁ። ይሄኛው ደግሞ mainly focus የሚያደርገው mental process ላይ ነው። ሰዎች አስተሳሰባቸው፣ ተግባራቸው፣ የሚያደርጓቸው ነገራቶች በሙሉ የሚወሰኑት ውሳኔ ምን አይነት ተጽዕኖ ያመጣል ነው። Mental ኣቸው፣ አእምሯቸው። ተግባባን? ሰዎች ጭንቅላት ላይ ምንድን ነው እየተካሄደ ያለው? How people ሰዎች እንዴት ነው ለነገራቶች ምክንያት ሊሰጡ የሚችሉት? እንዴት ነው remember የሚያደርጉት? ነገራቶች የሚያስታውሱት እንዴት ነው? የተለያዩ ቋንቋዎች understand የሚያደርጉት እንዴት ነው? የተለያዩ ችግሮች solve የሚያደርጉት እንዴት ነው? Explain experience and form belief ምናምን እነዚህ ነገራቶች በሙሉ ያጠቃለለ ነው። Anyways cognitive የሚለው concept because of cognitive የሚለው ከሱ መረዳት ትችላላችሁ ማለት ነው። This perspective concerned about mental process። ይሄኛው mainly concern የሚያደርገው mental process ነው። እንዴት ነው አእምሯችን process እንዴት ነው የሚሰራው? እንዴት ነው ለነገራቶች ምክንያታዊ ምክንያት የሚሰጠው? እንዴት ነው ሊያስታውስ የሚችለው? እንዴት ነው ነገራቶችን understand የሚያደርጉት ምናምን ከአእምሮ ጋር connect የሆነ ነው። ስለዚህ እናንተ ማገናኘት ነው የሚጠበቅባችሁ ማለት ነው። The most important contribution of this perspective has been shown how people thought, explanation affect their action, feeling and choice። ማለትም ሰዎች እንዴት ነው የሚያስቡት፣ explanation affect their action, feeling, choice። ሰዎች ነገራቶች እንዴት ነው act የሚያደርጉት፣ እንዴት ነው feel የሚያደርጉት፣ so እንዴት ነው አስተሳሰባቸው ወይም ደግሞ thinking style ኣቸው እንዴት ነው በእነዚህ ነገራቶች ላይ affect የሚያደርገው የሚያብራራልን ነው። Anyways ይህንን መረዳት የምንችሉት ከ mental processing ላይ ከተገናኘላችሁ we call it cognitive perspective ወይም ደግሞ እንደ cognitive እይታ እንለዋለን ማለት ነው። So ሰዎች አስተሳሰባቸው እንዴት ነው ለ behavior ኣቸው መቀየር ተጽዕኖ ወይም ደግሞ influence ሊያመጣው የሚችለው የሚል concept ነው ማለት ነው። ለምሳሌ የሰዎች አስተሳሰብ ነገራቶች የሚረዱበት ወይ በጣም ቀስ እያለ ነገራቶች የሚረዳ ከሆነ፣ ቶሎ ነገራቶች የሚረዳ ከሆነ እንዴት ነው behavior ላይ ትልቅ ተጽዕኖ ማምጣት የሚችለው የሚለው concept ነው። Techniques used to explore behavior from cognitive perspective include electrical recording of brain activity. So ይህን ነገር ለመረዳት እንዴት ነው ሰዎች በጥልቀት መረዳት የሚችለው ወይም ደግሞ cognitive perspective ን እንዴት ነው በጥልቀት መረዳት የምንችለው ወይም ደግሞ ሕክምና ላይ እንዴት በምን አይነት መንገድ ሊጠቅመን ይችላል? Electro recording brain activity ምናምን፣ electrical stimulation and radioactive reactive metabolic activity in the nervous system። ይህንን ፎቶ ለቅላችኋለሁ፣ ከሱ መረዳት ትችላላችሁ ማለት ነው። ሳይኮሎጂ ደስ የሚል መጽሐፍ አለ። እሱ PDF እኔ መጽሐፉ ነኝ ያለኝ።
PDF ኡ ካገኘሁ ጉግል ላይ search አድርጌ እለቅላችኋለሁ። በደንብ ያሳያችኋል። Biological perspective ደግሞ it focus on studying how bodily events, function of the body affect behavior, feeling and thoughts. So ይሄኛው ደግሞ የሚያጠናልን የራሳችን function of the body እንዴት ነው የራሳችን የ body ያችን አቀማመጥ ወይም ደግሞ function አሰራሩ በራሳችን behavior ላይ እንዴት ነው ተጽዕኖ ሊያመጣብን የሚችለው? ታውቃላችሁ ትልቅ ተጽዕኖ ማምጣት ይችላሉ። ውስጣችን ላይ ያሉ ወይም ደግሞ እኛ ራሳችን ውስጥ ላይ internal body part ኣችን ላይ ያሉ የሰውነት ክፍሎቻችን part ኦች ትልቅ እኛ behavior ላይ ተጽዕኖ ማምጣት ይችላሉ። እንዴት ነው ሊያመጡት የሚችለው? እስቲ ወደ ላይ ወደ ታች ይመጣል። It holds that the brain and the various brain chemical affect psychological process such as learning, performance, perception, reality, experience and emotion. So እነዚህ ነገራቶች ላይ አእምሯችን ያሉ የተለያዩ ኬሚካሎች እኛ ላይ ትልቅ ተጽዕኖ መፍጠር ይችላሉ። ለምሳሌ እንቅልፍ እንዲመጣባቸው የሚያደርግ ኬሚካል አለ። ነቃ እንድትሉ የሚያደርግ አእምሯችን ላይ የሚመነጩ የተለያዩ ኬሚካሎች አሉ። እስቲ እንደ ምሳሌ የምታውቋቸው እነ dopamine ታውቃላችሁ። እኛ mood ኣችሁ እንዲረበሽ፣ እንድትደሰቱ፣ አሪፍ mood ላይ እንድትሆኑ፣ መጥፎ mood ላይ እንድትሆኑ ትልቅ ተጽዕኖ መፍጠር የሚችል ነው። እነ dopamine ታውቃላችሁ፣ እነ serotonin። ይሄ ደግሞ ትልቅ ተጽዕኖ መፍጠር የሚችለው እንቅልፍ እንዲመጣባችሁ ወይም ደግሞ እንቅልፋችሁ እንዲጠፋ፣ ያ ኬሚካል በሚመነጭበት ሰዓት እንቅልፋችሁ እንዴት ወዲያውኑ እንዲመጣባችሁ፣ ያ ኬሚካል ሲጠፋ ደግሞ እንቅልፋችሁ እንዲጠፋ፣ appetite ኣችሁም እንዲከፈትላችሁ፣ ለምግብ ያላችሁ ፍላጎት ቢቀንስ እንኳን እንዲጨምርላችሁ የሚያደርግ ኬሚካል ነው ማለት ነው። እነ oxytocin እርግጠኛ ታውቁታላችሁ። ብዙ ጊዜ ይሄኛው ደግሞ የሚገርመው እንዴት ነው ሰዎች social bonding የሚኖራቸው፣ በማህበረሰቡ ጋር ጥሩ ግንኙነት እንዲኖራቸው፣ መጥፎ ግንኙነት እንዲኖራቸው የሚያደርግ ነው። አንዳንዴ ሰዎች አትፍረዱባቸው። በማህበረሰቡ ላይ እጅግ በጣም መጥፎ የሆነ ግንኙነት ሊኖራቸው ይችላል። ከጎረቤት ጋር የሚጣላ እየተጣላ የሚኖር ሊኖር ይችላል፣ ዘላለም ሁሌ ማለት ነው። አንዳንዱ ደግሞ dorm ላይ even dorm ላይ ትመለከቱታላችሁ። አንዱ በጣም ጨዋ ይሆናል፣ ተግባቢ ይሆናል። አንዱ ደግሞ ከተማሪ ጋር ጭራሽ መግባባት አይፈልግም። አንዱ የነዚህ chemical effect ነው ማለት ነው። ሌላው ደግሞ cortisol እዚህ ይሄ stress ን እንዲኖርባችሁ እንዲጠፋ፣ stress ኣችሁ እንዲወገድ እንዲኖር because of this chemical ማለት ነው። So የተለያዩ ውስጥ አእምሯችን ውስጥ የሚመነጩ ሊሆን ይችላል፣ ሰውነታችን ላይ የሚመነጩ ኬሚካሎች ትልቅ ተጽዕኖ መፍጠር ይችላሉ ማለት ነው በእኛ behavior ላይ። ለምሳሌ እንቅልፍ መጥቶባችሁ ያንን የነበራችሁ behavior ተኝታችሁ የነበራችሁ በጣም ነቃ እንድትሉ የሚሆኑበት አጋጣሚ ሊኖር ይችላል። ወይም ደግሞ ነቃ ብላችሁ ወዲያውኑ እንቅልፍ እንዲመጣባችሁ ወይም ደግሞ ወደዛ ባህሪ እንድትቀየሩ የሚያደርጋችሁ because of chemical ሊሆን ይችላል ማለት ነው። Because of only በዚህኛው ምክንያት ነው እያልኳችሁ አይደለም። According to biological perspective ነው። እንደ biological perspective ወይም ደግሞ እንደዚህ እይታ ነው የምላችሁ። This perspective underscore that biology and behavior interact in complex way, complex በሆነ way ነው interact የሚያደርጉት። Biology affecting behavior እንዳየነው biology affect ሊያደርግ ይችላል behavior፣ behavior ደግሞ in turn affect biology ን affect ሊያደርግ ይችላል። It also emphasize the idea that we are physical being who evolved over a long time and genetic heritage can predispose us behaving in certain ways። ይሄ ደግሞ ግልጽ ነው፣ አሁን ባልኳችሁ concept መሰረት ማለት ነው። Socio cultural perspective I think በጣም ከላይ ግልጽ ስላደረግኩላችሁ ነው ቶሎ ቶሎ የምለው፣ ደቂቃው ስለሄደ ነው። Socio cultural perspective ደግሞ focus የሚያደርገው social and cultural factor that affect human behavior በጣም clear ነው፣ እርግጠኛ ነኝ። Social እና I mean ይሄ social and cultural factor ኦች ወይም ደግሞ በማህበረሰቡ የሚኖረን መስተጋብር፣ ከማህበረሰባችን የምንመለከተው ድርጊቶች፣ አክሽኖች እኛን behavior የተለያዩ behavior እንዲኖረን ያደርገናል። ለምሳሌ እጅግ በጣም ወጣ ያለ በጣም ከመጥፎ ማህበረሰብ ጋር ያደገ ልጅ መቼስ ጥሩ ይሆናል ብሎ ማሰብ it will be null zero ይሆናል ማለት ነው። ጭራሽ አይታሰብም። Because ብዙ ጊዜ እንደምታውቁት ባህሪያችን የሚቀርጸው ከማህበረሰቡ ስለሆነ ማለት ነው። ጥሩ ማህበረሰብ ላይ ከሆንን ያደግነው ጥሩ ባህሪ ይኖረናል። መጥፎ ባህሪ ሊኖረው የሚችለው ደግሞ ከመጥፎ ማህበረሰብ ጋር ከቆየን ወይም ከነሱ ጋር ከኖርን ነው። ይህንን ብቻ ነው እያልኳችሁ አይደለም። ነገር ግን በተቃራኒው የሚሆንበት አጋጣሚ ሊከሰት ይችላል። ነገር ግን እንደ socio cultural perspective ወይም ደግሞ እንደነሱ እይታ behavior ሊወሰን የሚችለው ወይም ደግሞ አንድን behavior ሰዎች ሊያሳዩት የሚችለው because of social and cultural factor ነው። Cultural psychology also examine how cultural rules and value, both explicit and unspoken, affect people development, behavior and feeling. Cultural psychologist ኦች examine ያደርጋሉ፣ በደንብ ይመረምራሉ። እንዴት ነው የ culture ኦች rule ወይም value፣ በማህበረሰቡ ያሉ ባህሎች እንዴት ነው የነዚህን እሴቶቻቸው፣ ህጎቻቸው፣ ደንቦቻቸው እንዴት ነው የሰዎችን affect ሊያደርጉት የሚችሉት? በሰዎች እድገት ላይ ምን አይነት impact ሊኖረው ይችላል? ምን አይነት positive እድገት ሊኖረው፣ I mean impact ሊኖረው ይችላል? ምን አይነት negative impact ሊኖረው ይችላል? ሌላው ደግሞ ምን አይነት behavior ላይ affect ሊያመጡ ይችላሉ? በ behavior ላይ ምን አይነት affect ሊያመጡ ይችላሉ የሚለውን በደንብ የሚያጤን ወይ ደግሞ የሚመረምሩልን ናቸው cultural psychologist ኦች። ሌላው ደግሞ feeling፣ ምን አይነት feeling ሊኖራቸው ይችላል እነዛ ማህበረሰቦች because of culture and, I mean, cultural rules and value፣ በ culture በዛ በማህበረሰቡ ያለ ባህል በ rule ኡ እና በ value ምክንያት ምን አይነት ሰዎች feeling ሊኖራቸው ይችላል። This perspective hold that human are both the product and producer of culture and our behavior always occur in some cultural context. So ይሄኛው perspective generally product and producer of culture ሰዎች፣ okay, humans are both የ culture ውጤቶች ናቸው ብለው ያምናሉ። የሰዎች ባህሪ፣ የሰዎች behavior ልክ ምን እንበለው የአንድ ሳንቲም ሁለት ገጽታዎች ናቸው። የሰዎች ባህሪና ወይም ደግሞ behavior ኣቸውና የአንድ culture፣ የአንድ ማህበረሰብ culture የአንድ ሳንቲም ሁለት ገጽታዎች ናቸው። ሰዎች የዛ culture ውጤቶች ናቸው። And ያንን culture የሚፈጥሩት ደግሞ ማን ናቸው? እነዛ ማህበረሰቡ ወይም ደግሞ ሰዎቹ ናቸው። So ሰዎች culture ኡን ይፈጥሩታል። ያንን culture ደግሞ የዛ culture ደግሞ ውጤቶች ናቸው ብለው ነው የሚያምኑት። So culture እና socio cultural ኦች generally የሚሉት የሰዎች behavior በዋናነት ሊወሰን የሚችለው because of socio cultural factor ነው። Behavior depend የሚሆነው ጥሩም behavior ሊሆን መጥፎም behavior የሚወሰነው፣ sorry፣ የሚወሰነው በዚህኛው ምክንያት ነው ብለው ነው የሚያምኑት። So I think clear ነው ብዬ አስባለሁ። ያልገባችሁ ነገር ከዚህ በላይ I think ማስረዳት በጣም ከባድ ነው። So ጥያቄዎች ስንሰራ ደግሞ እርግጠኛ ነኝ በጣም ቀላል ይሆናል። So ቀጣይ ደግሞ አንድ part ይቀረናል። በዛ part psychology chapter 1 እንጨርሳለን ማለት ነው። So እንዳልኳችሁ psychology እና logic ቶሎ የምንጨርስበት ዋነኛው ምክንያት ትምህርቶቹ ማግበስበስ እንዳይሆንባችሁ ነው። አንዱ አንዱ ስትሉ ግራ ልትጋቡ ትችላላችሁ። Because ለአብዛኛው ትምህርትም አዲስ ስለሆናችሁ፣ ስለዚህ ቀላል ነው ይሆንላችኋል ብዬ አስባለሁ። ለጓደኞቻችሁ share አድርጉ please፣ እባካችሁ። ያልገባችሁ ነገር ካለ ጠይቁኝ፣ በደንብ ላስረዳችሁ። ሌሎች ተማሪዎችም ይቀጥሉ፣ መምህራኖች ይቀጥሉላችኋል። ሌሎች ተማሪዎች ደግሞ የጠየቁኝ አሉ። So በተቻለ መጠን ደግሞ እያፋጠን ነው ኮርሶችን እንጨርሳለን ማለት ነው። እናንተም ደግሞ ያላችሁ ጥያቄዎች ወደኋላ አትበሉ። Because first ላይ እንዳልኳችሁ grade ከወረደባችሁ የማይሆን field ትገባላችሁ፣ የማይሆን grade ታመጣላችሁ፣ የማይሆን field ትቀየራላችሁ፣ የማይሆን ስራ ውስጥ ትገባላችሁ፣ የማይሆን life ትኖራላችሁ። So first year በጣም ጎበዝ ሆናችሁ መቀጠል አለባችሁ። እርግጠኛ ነኝ A+ ታሳኩታላችሁ። እኔ ያስተማርኳችሁ ኮርሶች በሙሉ። So ሰላማችሁ ይብዛልኝ። Goodbye። ያልተመዘገቡ ጓደኞቻችሁም share አድርጉላቸው ቢመዘገቡ it will be nice። Goodbye.